ጤና ይስጥልን ተመልካቾቻችን፣ ለብርሃን ቴሌቪዥን ሰብለ ወንጌል አሰፋ ነኝ ከአዲስ አበባ። ዛሬም አዳዲስ ትኩስና ወቅታዊ የሀገር ቤት መረጃዎችን ይዤላችሁ ቀርቤያለሁ። እንደተለመደው ቻናላችንን like፣ share እና subscribe በማድረግ ደግሞ በርካታ መረጃዎችን እንዲያገኙ ተጋብዘዋል። ወደ መረጃዎቹ አልፋለሁ። ዶክተር ቴዎድሮስ አድሃኖም ለህወሓት ቡድን የዲፕሎማሲ ስራ ሲሰሩ እንደነበር ተገለጸ። ዶክተር ቴዎድሮስ አድሃኖም ለህወሓት ቡድን ዲፕሎማሲያዊና ወታደራዊ ድጋፍ እንዲያደርግ የዓለም መንግስትን በመጠየቅ ረገድ ሙሉ ተሳትፎ እያደረጉ መሆኑን አንድ ከፍተኛ ባለስልጣን ገልጸዋል። ስማቸው እንዳይጠቀስ የፈለጉ አንድ የመንግስት ከፍተኛ ባለስልጣን ለአናዶሉ ኤጀንሲ እንደተናገሩት የሀገር መከላከያ ሰራዊት በህወሓት ቡድን ላይ ህግ የማስከበር ዘመቻ ከጀመረበት ዕለት አንስቶ ዶክተር ቴዎድሮስ ሲያደርጉት የነበረውን እንቅስቃሴ የኢትዮጵያ መንግስት ጠንቅቆ ያውቃል ብለዋል። የተባበሩት መንግስታት ድርጅት ያለምንም ቅድመ ሁኔታ በህወሓት ላይ የሚወስደውን ወታደራዊ እርምጃ እንዲያስቆሙ እንዲሁም በኢትዮጵያ መንግስት ላይ ጫና እንዲያሳድሩ ሲጠይቁ ነበር ማለታቸውንም ዘገባው ጠቅሷል። እንደ አውሮፓውያን አቆጣጠር ከ2017 ጀምሮ የዓለም ጤና ድርጅት WHO ውስጥ እያገለገሉ የሚገኙት ዶክተር ቴዎድሮስ የህወሓት ቡድን ስራ አስፈጻሚ ኮሚቴ አባል ሆነው ሲያገለግሉ እንደነበር ይታወቃል። በምዕራብ ወለጋ 142 የኦነግ ሸኔ ታጣቂዎች ላይ እርምጃ መወሰዱን የኦሮሚያ ፖሊስ ኮሚሽን ገለጸ። በምዕራብ ወለጋ ዞን በቅርቡ በተደረገ ኦፕሬሽን 142 የኦነግ ሸኔ ታጣቂዎች ላይ እርምጃ እንደተወሰደባቸው፣ 48 ታጣቂዎች በቁጥጥር ስር እንደዋሉና 64ቱ ደግሞ በህብረተሰቡ ውስጥ ከተበታተኑ በኋላ መለቀማቸውን የኦሮሚያ ፖሊስ ኮሚሽን ኮሚሽነር አራርሳ መርዳሳ ገልጸዋል። ለኦነግ ሸኔ አባላት የሎጂስቲክና ስልጠና ሲሰጡ የነበሩ 1341 ግለሰቦችም በቁጥጥር ስር ውለዋል ተብሏል። ከነዚህ ውስጥ 104 የጽንፈኛ ህወሓት ቡድን አባላት መሆናቸውም ተገልጿል። በምዕራብ ደቡብ ኦሮሚያ አካባቢዎች አንጻራዊ ሰላም እንደሰፈነ ኮሚሽነሩ ገልጸው ህብረተሰቡ የኦነግ ሸኔ አባላት ከክልሉ እስኪጸዱ ድረስ የሚያደርገውን ትብብር አጠናክሮ እንዲቀጥልም ጠይቀዋል። የትግራይ ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል የትግራይ ህዝብ እንዲዘምት ጥሪ አቀረቡ። በመግለጫቸው ሽንፈትን እየተከናነበ የሚገኘው ፋሽስት አብይ አህመድ በከተሞች ህዝብን እያንገላታ ይገኛል ሲሉ ተደምጠዋል። አያይዘውም እስካሁን በጠላት ላይ የደረሰውን ከባድ ኪሳራና ሽንፈት በማጠናከር ወራሪዎችን ጠራርገን ለመደምሰስ መላ የትግራይ ህዝብ እንዲዘምት ጥሪ አቀርባለሁ ሲሉ ተደምጠዋል። ዛሬ የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ መግለጫ ሰጥተዋል። ሰራዊቱ በሁሉም ግንባሮች ድልን እየተጎናጸፈ እንደሚገኝ ተናግረዋል። ጀነራል ብርሃኑ ህወሓት እያንዳንዳቸው 2500 የሰው ኃይል የያዙ 11 ብርጌድ ልዩ ኃይል፣ 14 ብርጌድ ታጣቂና አንድ ብርጌድ ሚሊሻ ቢገነባም አሁን ነፍስ አውጪ ላይ ይገኛል ብለዋል። ነጻ በወጡ አካባቢዎች የሚገኘው ህብረተሰብም ለሰራዊቱ ከፍተኛ የድን ድጋፍ እያደረገ እንደሚገኝ ተናግረዋል። ህዝቡ ሰራዊታችንን ከኋላው እንዲመታ ቢያስታጥቁትም ምንም ሳይተኩስ 200 መትረየስና ክላሽ፣ አንድ ኮከብና ሽሬ ላይ ለሰራዊታችን አስረክቧል ብለዋል። የህወሓት ቡድን ኮማንድ ፖስቱንና ተኳሾቹን ቤተክርስቲያን ውስጥ ቢያደርግም ሰራዊታችን ነጥሎ ለመምታት ከፍተኛ ጥረት እያደረገ ይገኛል ሲሉም ተደምጠዋል። ህወሓት አሁን ላይ ኢትዮጵያን ወደ ጦርነት ለማስገባትና ሀገሪቷን ለመበታተን ያቀደው እንደከሸፈበትና በመከበቡም ነፍስ አውጪ ላይ እንደሚገኝ ተናግረዋል። የኢትዮጵያ መንግስት ሰራዊት በትግራይ ልዩ ኃይል ላይ ባለፉት ቀናት የበላይነት በመያዝ የተለያዩ ቦታዎችን ተቆጣጥሮ ወደ ክልሉ ዋና ከተማ እያመራ መሆኑን አሳወቀ። የትግራይ ክልል ርዕሰ መስተዳደር የሆኑት ዶክተር ደብረጽዮን ገብረ ሚካኤል ለድምፀ ወያኔ ቴሌቪዥን እንደተናገሩት የፌዴራሉ ሰራዊት ሽሬንና ራያን መቆጣጠሩን አረጋግጠው ይህ ጊዜያዊ ድል ነው ብለዋል። ከመንግስት የወጣው መረጃ እንደሚያመለክተው የመከላከያ ሰራዊቱ ወደ ዋና ከተማዋ እያመራ ባለበት በአሁኑ ጊዜ የህወሓት ኃይሎች በሁሉም አቅጣጫ ወደ መቀሌ በሚወስዱት መንገዶች ላይ የሚገኙ አራት ድልድዮችን አፍርሰዋል ብሏል። ከመንግስት በኩል የሚወጡ መረጃዎችን ይፋ የሚያደርገው የአስቸኳይ ጊዜ መረጃ ማዕከል እንዳለው ሰራዊቱ በትግራይ በምስራቅና በምዕራብ ግንባሮች ወሳኝ ድሎችን ተቀናጅቷል ብሏል። በዚህ መሰረትም ሰራዊቱ በምስራቅ በኩል ጨርጨር፣ ጉጉፍቱና መሀኒን ጨምሮ የራያ አካባቢን ሙሉ በሙሉ ተቆጣጥሮ ወደ መቀለ እያመራ መሆኑን ገልጸዋል። በተጨማሪም በምዕራብ በኩል በአዲ ነብሪንና በአዲ ዳአሮ የነበሩ ከባድ ምሽጎችን በማፍረስ ሽሬን በመቆጣጠር ወደ አክሱም ከተማ እያመራ መሆኑን አመልክተዋል። በተጠቀሱት አካባቢዎችም በተደረጉ ውጊያዎች በርካታ መሳሪያዎች መማረካቸውን ገልጾ በውጊያው ተሰልፈው የነበሩ የትግራይ ልዩ ኃይል አባላት በቁጥጥር ስር ውለዋል ብለዋል።
በመጨረሻም በዚህ በቶሮንቶ ከተማ የሻማ መብራት ስነ ስርዓትና የሰላማዊ ሰልፍ በቶሮንቶ ከተማ ተጠርቷል።
በወያኔ ጁንታዎች ለተገደሉ፣ ለቆሰሉና ለተፈናቀሉ ኢትዮጵያውያኖችን ሀዘናችንን ለመግለጽ፣ ለኢትዮጵያ መከላከያ ሰራዊት ድጋፋችን ለማሳየት፣ ዘርና ሃይማኖት ላይ ያነጣጠረ ጭፍጨፋን ለማውገዝ፣ ወጣት ልጆችን እየመለመሉ ለጦርነት የሚያደርጉትን ለማውገዝ፣ የወያኔ ጁንታ በዓለም አቀፍ የወንጀል ፍርድ ቤት እንዲከሰስ ለማድረግ፣ የጥቃት ሰለባ የሆኑ ወገኖቻችን ፍትህ እንዲያገኙ ለመጠየቅ፣ የኢትዮጵያ መንግስት ለዜጎች ጥበቃና ከለላ እንዲያደርግ ለመጠየቅ፣ የዓለም አቀፍ ሕዝብ የኢትዮጵያውያንን ጥሪ እንዲረዳና እንዲነቃ ለማድረግ የሰላማዊ ሰልፍ ጥሪ ተጠርቷል። ቦታ 1949 Danforth Avenue በኢትዮጵያ ማህበር በቶሮንቶና አካባቢ ፊት ለፊት የፊታችን ቅዳሜ November 21 2020 ከሰዓት ከ3 PM ጀምሮ ቦታው ላይ እንድትገኙ የቶሮንቶ ግብረ ኃይል ያሳስባል። በዚህ አጋጣሚ ሙቀት ሰጪ ልብሶችንና የኮሮና ቫይረስን ለመከላከል ጭንብል መያዝ አትርሱ።